ያስተማረኝ ያሳደገኝ እሱ ነውና ብትባርኩት ደስ ይለኛል።
እግዚአብሔር አምላክ ይባርከው።
ጌታ ኢየሱስ ይባርከው። ብዙ ዓመት የእግዚአብሔርን ቃል አስተምሮኛል። ስለዚህ እንደ ልጁ እያየኝ እንደማገለግል አስባለሁ ማለት ነው። አይደል? Okay፣ የእግዚአብሔርን ቃል ከሐዋርያት ሥራ ፕሮግራም መሪውም ሲያስቆመን ነበረ፣ ስንዘምርም ስንቆም ነበረ። ካልደከማችሁና ካላስቸገርኳችሁ ቆመን ብናነብ ቅር ይላችኋል? ደህና ናችሁ ግን? ሁሉ ሰላም ነው? ቤት ሰላም ነው? የአምላካችን እግዚአብሔር ስም የተባረከ ይሁን። ሁላችንም የእግዚአብሔር ሰው ነን። እግዚአብሔር ሰው ሲለኝ ነበረ። በክርስቶስ ያመነ ሁሉ የእግዚአብሔር ሰው ነው። እኔ ደግሞ የእናንተ ታናሽ ወንድማችሁ ነኝ። ይሄን ሁሉ ላደረገ ለእግዚአብሔር ክብር ይሁንለት። ያለንበት ሰሞን የፋሲካ ሰሞንም ስለሆነ፣ የፋሲካ ለእስራኤላውያን ነው፣ ለእኛ የትንሣኤ ሰሞን ስለሆነ፣ የትንሣኤ በኩር የሆነው ማንም ከሱ በፊት ከሱ በኋላም ያልተነሳ ብቸኛ ፍጹም አምላክ ፍጹም ሰው የሆነው ጌታ የተነሳውን አነሳስ የምናስብበት ጊዜ ነው ይሄ ጊዜ። እና ይሄን ጊዜ ስናስብ ይሄንን አይነት አካል እኛም እንለብሳለን ብለን ተስፋ የምናደርግበትን ጊዜ የምናስብበት ጊዜ ነው። ስለዚህ በክርስትና ውስጥ ትልቅ ፋይዳ ያለው ነገር ቢኖር የክርስቶስ ኢየሱስ ትንሣኤ ነው። ትንሣኤው እንዴት እንደምትረዱ አላውቅም፣ ግን ትንሣኤ ባይኖር ኖሮ እኛ እዚህ አንገኝም። እና ኢየሱስ ክርስቶስ ሞቶ ቢቀር ኖሮ ሐዋርያቱም ይዋረዳሉ፣ ክርስትና የሚባልም አይመሰረትም ነበር። በዚህ ዓለም ላይ ብዙ ሃይማኖቶች አሉ። ሁሉም ሃይማኖት እንደዚህ አይነት ትምህርት የላቸውም ከክርስትና ውጪ። ኢየሱስ ክርስቶስ የመጣበት የአይሁድ ሃይማኖት ራሱ ይሄ ትምህርት የለውም። ግን እኛ ያለንበት የማይጠፋ፣ የማይበሰብስ፣ የማያረጅ፣ የማያልፍ የትንሣኤ አካል ያለው፣ የትንሣኤ ትምህርት ያለበት ሃይማኖት ነው ክርስትና ማለት ነው። ክብር ለሱ ይሁንለት። አንድ ስፍራ ብቻ እናነብና ሌላውን እየተናገርኩኝ ጠቅሳለሁ። ሁላችንም የሐዋርያት ሥራን ያስኩት አዲስ ትርጉም ነው፣ ግን ሁላችንም እንይዛለን ብዬ ማስበው የ54ቱ ትርጉም ስለሆነ እሱን እንከፍታለን። አዲሱን ትርጉም ቀጥዬ አነባለሁ። ሐዋርያት ሥራ ምዕራፍ 1 ከቁጥር 9 እስከ 11 ድረስ። ይሄኛው ቃል ጌታ ኢየሱስ ክርስቶስ ከተነሳ በኋላ ለሐዋርያቱ 40 ቀን ያህል ካስተማራቸው መጨረሻ ላይ መልአኩ የተናገሩት ነገር ነው። ሰዎች ይላል፣ መልአክ ናቸው። ቁጥር 9 እስከ 11 ያለውን ብቻ እናገራለሁ፣ ሌላውን ታሪክ ስለምታውቁት። አንድ ላይ እናንብብ። ይህንም ከተናገረ በኋላ እነርሱም እያዩት ከፍ ከፍ አለ፣ ደመናም ከዓይናቸው ሰውራ ተቀበለችው። እርሱም ሲሄድ ወደ ሰማይ ትኩር ብለው ሲመለከቱ ሳሉ እነሆ ነጫጭ ልብስ የለበሱ ሁለት ሰዎች ባጠገባቸው ቆሙ። ደግሞም የገሊላ ሰዎች ሆይ፣ ወደ ሰማይ የተመለከታችሁ ስለምን ቆማችኋል? ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል አሏቸው።
አሜን።
ሃሌሉያ። ይሄኛው ትርጉም ጥሩ ስለሆነ ይሄኛውንም ትርጉም ላንብብላችሁ። እንደዚህ ይላል። ይህንንም ካለ በኋላ እነርሱ እያዩት ወደ ሰማይ አረገ፣ ከፍ ከፍ አለ የሚለው፣ ደመናም ተቀብለው ከዓይናቸው ሰወረው። እርሱ እያረገ ሳለ፣ ከፍ ከፍ እያለ ሳለ እነርሱ ትኩር ብለው እነ ጴጥሮስ እነ ዮሐንስ ሰማይ ሲመለከቱ ነጫጭ ልብስ የለበሱ ሁለት ሰዎች አጠገባቸው ቆሙ። እናንተ የገሊላ ሰዎች ስለምን ወደ ሰማይ የተመለከታችሁ ቆማችኋል? ይህ ወደ ሰማይ ሲያርግ ያያችሁት ኢየሱስ ወደ ሰማይ ሲያርግ ባያችሁት አይነት ተመልሶ ይመጣል። ኢየሱስ ክርስቶስ ይመጣል። እንደው እንደ ቆምን ስለ ጌታ ጥቂት ደቂቃ እንድናስብ ፈልጋለሁ። መቆማችን፣ ለጸሎት መቆማችን፣ ለመዝሙር መቆማችን ሲያንስበት ነው ለኢየሱስ። አንድ ነገር እንድናስብ ፈልጋለሁ። የሰማይ የምድር ፈጣሪ የኛ ሰሪ ኢየሱስ፣ እውነት እስቲ ከመናገራችን በፊት አንድ ነገር እንድናስብ ፈልጋለሁ።